አወዛጋቢው ፖለቲከኛ ልደቱ አያሌው መጋቢት 20 ቀን 2014 ዓ.ም ስለ ወቅታዊው የኢትዮጵያ ፖለቲካና መጻኢ ዕድል ዘለግ ያለ ጽሑፍ አስነብቧል። በዚህ አዲስ መጣጥፋቸው አቶ ልደቱ በቅርቡ ከነ ሕይወቱ ወደ እሳት የተጣለውን የትግራይ ተወላጅ አሰቃቂ ህልፈት ምክንያት አድርገው እንዴት ወደዚህ አይነት የጭካኔ ደረጃ ላይ ደረስን? ያ ሁሉ የአንድ አገር ልጅነት ትርክታችን የት ገባም? መግደል አላረካን ብሎ በጭካኔ አገዳደል መፎካከር ከጀመርንስ መጨረሻችን ምን ይሆናል? ይህ የመገዳደል አዙሪትስ የትና እንዴት ሊቆም ይችላል? ከእንግዲህስ በአንድ አገር ልጅነት የመቀጠል ዕድል አለን ወይ? ሲሉ ይጠይቃሉ። አራት ኪሎ በልዩ ጥንቅሯ የአቶ ልደቱ አያሌውን አዲስ ሙግት እንዲህ ቃኝታለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እንለፍ። በአሁኑ ወቅት በሀገራችን እየተካሄደ ያለው የእርስ በርስ ጦርነትም ሆነ በጭካኔ የመገዳደል ድርጊት ከእኛ ከሀገሪቱ ባለቤቶች አልፎ የዓለምን ሕዝብ ጉዳይ ሆኗል። ለዚህም ነው በአሁኑ ወቅት በኢትዮጵያ ጉዳይ የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአብዛኛው የምዕራብ ሀገራት ቋሚ የመነጋገሪያ አጀንዳ ሆኖ የምናየው። ዓለማችን ዛሬ ላይ በደረሰችበት የሉላዊነት ወይም globalization የእድገት ደረጃም ከሀገር ድንበራት ባሻገር ለሁሉም የሰው ልጆች ሰላምና ደህንነት ኃላፊነት ወስዶ መስራት የላቀ የሰብአዊነትና የስልጣኔ መለኪያ ሆኗል። ጆርጅ ፍሎይድ በሚኒሶታ ግዛት በጭካኔ ሲገደል የአሜሪካን ሕዝብ ከጫፍ እስከ ጫፍ ለተቃውሞና ለአመፅ የተነሳሳው ፍሎይድ በአንድ ነጭ ፖሊስ የተገደለ አንድ ጥቁር አሜሪካዊ መሆኑን አጥቶት አይደለም። ይልቁንም ሕዝቡ ለእንዲህ አይነቱ አሰቃቂ ግድያ መፈጸም ሁላችንም እንደ ዜጋና ሕዝብ የተጠያቂነት ድርሻ አለብን ብሎ የሚያምን የበቃና የሰለጠነ ሕዝብ በመሆኑ ነው። ኢትዮጵያ ውስጥ በአሁኑ ወቅት እያየን ያለነው የጭካኔ ግድያ እንዲሁ በአንድ አጋጣሚ በድንገት የተከሰተ አደጋና ወንጀል አይደለም። ወደዚህ አይነቱ የከፋ ደረጃ ላይ የደረስነው የጋራ ማንነት እንደሌለን በመቁጠር እኛና እነርሱ በሚል የብሔር ፖለቲካ በመከፋፈላችን፣ ስለ ሰላምና መቻቻል ከመስበክ ይልቅ በፍረጃና በጥላቻ ፕሮፓጋንዳ በመጠመዳችን፣ የውይይትና የድርድር የፖለቲካ ባህልን ከማዳበር ይልቅ በአፈናና በጦርነት የበላይነትን ለማግኘት በመጣራችን፣ ለዲሞክራሲና ለሕግ የበላይነት ከመገዛት ይልቅ ስርዓት አልበኝነትና ጀብደኝነት እንዲጠናከር በማድረጋችን፣ በአጠቃላይ በእነዚህ ሁሉ አሉታዊ ድርጊቶቻችን ድምር ውጤት ነው። የመገዳደል ደረጃ ላይ የደረስነው። ከእንዲህ አይነቱ የጭካኔ መገዳደል ጀርባም ለአለፉት 10 ዓመታት ገዢ መደብ ነፍጠኛ፣ ተስፋፊ፣ ትምክተኛ፣ ጠባብ፣ ገንጣይና አስገንጣይ፣ አህዳዊ፣ ጸጉረ ልውጥ፣ የቀንጅብ ጁንታ፣ ፎጣ ለባሽ ወዘተ የሚሉ የፍረጃ ትርክቶች እኛና እነርሱ ለሚለው የልዩነት ፖለቲካችን መነሻ ምክንያት ሆኖ አገልግሏል። ከዚህም በላይ አሳውን ለማጥፋት ባህሩን ማድረቅ፣ ትግላችን 95 ሚሊዮን ለ5 ሚሊዮን ነው፣ እንደ ፍየል ጠብሰን እንብላቸው፣ በልተናቸው እንቀደስ፣ ካንሰር ስለሆኑ ተቆርጠው ይጣሉ፣ የችግሮቻችን ሁሉ ምንጮች እነርሱ ናቸው፣ ከእነርሱ ሰይጣን ይሻለናል፣ በአካል ብቻ ሳይሆን ከታሪክና ከትውስታ ጭምር መፋቅ አለባቸው፣ እነርሱን የሚያፈራ መሬት መኖር የለበትም፣ በአረመኔያዊ ጭካኔ ልንገድላቸው ይገባል፣ የበለጠ አምርረን ልንጠላቸው ይገባል፣ እነርሱን ማጥፋት እንጂ መረዳት አይቻልም፣ በእነርሱ ውስጥ ሲቪሊያን የሚባል ሰው የለም፣ ከእነርሱ ጋር ሂሳብ ሳናወራረድ አንተኛም፣ ሲኦልም ድረስ ቢሆን ሄደን እናሳድዳቸዋለን፣ ከእነርሱ ጋር የምንጋራው የጋራ ታሪክምና ማንነት የለም፣ ኢትዮጵያ ስትፈርስ በማየቴ ኮርቻለሁ፣ በሰበሩን ቦታ ሰበርናቸው ወዘተ የሚሉ የጥላቻ ንግግሮች ለምናያቸው አረመናዊ መገዳደሎች ስንቅና ትጥቅ ሆነው ሲያገለግሉ እያየን ነው። ምናልባትም በኢትዮጵያ መጠን የጥላቻና የዘር ማጥፋት ቅስቀሳ የተካሄደባት ሌላ ሀገር በዓለም ላይ እስካሁን ስለመኖሩ በእርግጠኝነት መናገር የሚቻል አይመስለኝም። ያገኙ ለዘር ማጥፋት ወንጀል ምክንያት የሚሆኑ የጥላቻ ንግግሮች እየተነገሩ ያሉት በጥቂት ስሜታዊ ብሔርተኛ ሰዎች ብቻ ሳይሆን በከፍተኛ ባለስልጣናት፣ በከፍተኛ ምሁራን፣ በታዋቂ የኪነ ጥበብ ሰዎች፣ በጋዜጠኞች፣ አንቱ በተባሉ የሃይማኖት አባቶችና የፖለቲካ ድርጅት መሪዎች ሲነገሩ የተደመጡ ናቸው። እነዚህ የጥላቻ ንግግሮች እየተስተጋቡ ያሉትም በሰፈር እና በማህበራዊ ሚዲያ አካባቢ ብቻ ሳይሆን በዋናነት ታዋቂ በሆኑ የግልና የመንግስት መገናኛ ብዙሃን አማካኝነት ነው።
እነዚህ ሁሉ የጥላቻ ንግግሮች በጠራራ ፀሐይ በየአደባባዩ ሲነገሩ፣ ሕዝብ በየአዳራሹ ተሰብስቦ ለእነዚህ ንግግሮች ሙገሳና ጭብጨባ ሲያሰማ፣ የጥላቻ ንግግሮቹን ተከትሎም በየአካባቢው የተፈጸሙ የጭካኔ ግድያዎችን እንደ ጀብዱ ተቆጥረው በካሜራ እየተቀረጹ በስፋት ሲሰራጩ በታዩበት ሀገር ችግሩን የጥቂት ወንጀለኞች ጉዳይ አድርጎ በማየት ራስን ከሕሊና ተጠያቂነት ነፃ አድርጎን በማሰብ መሞከርም ኢሰብአዊ የሆነ የግብዝነት አመለካከት ነው። በአገሪቱ እየተፈጸመ ስላለው ግድያም ሆነ እየተካሄደ ስላለው የእርስ በርስ ጦርነት የጋራ ቁጭትና መቆርቆር አድሮብን ድርጊቱን ለማስቆም በጋራ ተባብረን ካልሰራን አደጋው ተባብሶ መቀጠሉና በሂደትም የእያንዳንዳችንን ቤት ማንኳኳቱ አይቀሬ ነው። ይልቁንም እንደ ሕዝብም ሆነ እንደ ሀገር ሕልውናችን ዋስትና አግኝቶ ሊቀጥል የሚችለው ገዳይም ሟችም እኛው መሆናችንን አውቀን በጋራ የተቆርቋሪነትና የተጠያቂነት ስሜት የመገዳደሉን አዙሪት ማስቆም ስንችል ብቻ ነው። ከዚህ ውጪ ገዳዮችን በብሔር መነጽር እያዩ ማድነቅና ማውገዝም ሆነ የሟቾችን አስከሬን በብሔር ማንነት እየቆጠሩ ማልቀስ የችግሩ እንጂ የመፍትሄው አካል አያደርገንም። የእኛና የእነርሱ የጥላቻ ፖለቲካን አጠናክረን እስከቀጠልንበት ድረስ ኢትዮጵያን ሁላችንም ተባብረን እያፈረስናት እንጂ ከጥፋት እየታደግናት አለመሆኑን መገንዘብ አለብን። በሺህ የሚቆጠር ሕዝብ እየሞተ ባለበት ሀገር ለአንድ ሰው መገደል ለምን ያህል ተቆርቋሪ መሆን አማረህ? የቅርብ ጊዜው አሰቃቂ የግድያ ድርጊት ለመጀመሪያ ጊዜ ያለ ልማዴ የፈጠነ ጽሑፍ አስተያየት ለመስጠት የቻልኩት ያለ ምክንያት አይደለም። በግና ፍየል ሲታረድ በአይኔ ማየት የማልደፍር ሰው በሀገራችን ሰው ከነ ሕይወቱ በእሳት ተቃጥሎ እንዲገደል ሲደረግ በካሜራ ተቀርጾ በአይኔ ያየሁት ለመጀመሪያ ጊዜ በመሆኑና በዚህም ምክንያት ከባድ የሐዘን ስሜት ውስጥ በመግባቴ ነው። ከሁሉም በላይ ግን የጭካኔ ግድያው ሲፈጸም በዙሪያው የነበሩ የታጠቁና ያልታጠቁ በርካታ ሰዎች ይናገሯቸው የነበሩ እጅግ ጸያፍ ንግግሮችና በድርጊታቸው ይስተዋል የነበረው ሰውን በጭካኔ በመግደል የመርካት የስሜት ድባብ እጅግ አስደንጋጭ ስለነበረ ነው። የጭካኔ አገዳደሉን ቪዲዮ ላይ አይቼ ስጨርስ ከባድ የሆነ የአእምሮ መረበሽ ውስጥ ገብቻለሁ። መረበሹንም ተከትሎ አጋጥሞኝ በማያውቅ መጠን እንዴት ወደዚህ አይነት የጭካኔ ደረጃ ላይ ደረስን? ያ ሁሉ የአንድ አገር ልጅነት ትርክታችን የት ገባም? መግደል አላረካ ብሎ በጭካኔ አገዳደል መፎካከር ከጀመርንስ መጨረሻችን ምን ይሆናል? ይህ የመገዳደል አዙሪትስ የትና እንዴት ሊቆም ይችላል? ከእንግዲህስ በአንድ አገር ልጅነት የመቀጠል ዕድል አለን ወይ? ወዘተ የሚሉ ጨለምተኛ ጥያቄዎችን ራሴን ለመጠየቅ ተገድጃለሁ። ጥያቄዎችን በዚያ ቅጽበት ለመመለስ ባልሞክርም ገዳይም ሟችም እኛው ነን በሚል ርዕስ በወቅቱ የተሰማኝን ልብ ሰባሪ ስሜት በጥቅሉ ገልጬ ለማለፍ ሞክሬያለሁ። ከአንድ ሀገር የፖለቲካ ችግር ጋር በተያያዘ አንድ ሰው በዚህ አይነት አሰቃቂ ሁኔታ ሲገደል ግድያውን የአንድ ሰው ሞት አድርጎ ማየት ስህተት ነው። ይህ የጭካኔ አገዳደል ከአሁን በፊት ብዙ ዜጎቻችን ለምን እንደሞቱ፣ አሁንም ለምን እየሞቱ እንደሚገኙና ወደፊትም ለምን ሊሞቱ እንደሚችሉ በግልጽ የሚያሳይ ድርጊት በመሆኑ ራሱን ችሎ እንደ አንድ ሰው ሞት ሳይሆን እንደ ሚሊዮኖች ሞት መቆጠር ያለበት ነው። ለእንዲህ አይነቱ የጭካኔ አገዳደል ምክንያት የሆነው የጥላቻና የበቀል ፖለቲካ በአስቸኳይ መቆም ካልቻለ ወደፊት ብዙዎች በተመሳሳይ ሁኔታም የጭካኔ ግድያው ሰለባ እንደሚሆኑ አንድ ዋና ማሳያ ነው። በአጠቃላይ የመግደያው መሳሪያና የአገዳደሉ ስልት ከቦታ ቦታ ቢለያይም በተለያዩ የሀገራችን አካባቢዎች ሺዎች በጾታ፣ ዕድሜ፣ ብሔርና ሃይማኖት እንዲሁም የፖለቲካ አመለካከት ሳይለይ በአረመናዊ ጭካኔ ሕይወታቸውን እያጡ ነው። በቅርቡ በእሳት ተቃጥሎ እንዲሞት የተደረገው ወገናችንን የአገዳደልና የአሟሟት ሁኔታ በዓይናችን በማየታችን በተለያዩ አካባቢዎች በተመሳሳይ ጭካኔ እየተገደሉ ያሉ ወገኖቻችንን ስቃይና ጣረሞት በእኛ ላይ የደረሰ ያህል ውስጣችን ገብቶ እንዲያመንና እንዲያሰቃየን አድርጓል። ገዳይም ሟችም እኛው ነን እንድንል የሚያስገድደንም ይኸው እውነታ ነው። በዛሬዋ ኢትዮጵያ ራሳችን ቀጥተኛ ገዳይና ተገዳይ ባንሆን እንኳ ሁላችንም የገዳይ ወገን አይደለንም ብለን ለመመጻደቅ ወይም የሟች ወገን አይደለንም ብለን ከማዘን ልንድን አንችልምና መርጦ አልቃሽና አወዳሽ ከመሆን አባዜ ልንወጣ ይገባል። በዚህ ተስፋ አስቆራጭ ጊዜ ሕዝቡን ከእልቂት፣ ኢትዮጵያን ከመፍረስ ለመታደግ የሚያስችልን አንድ ዕድል ካለን ሁላችንም ገዳይ ሁላችንም ሟች የመሆናችንን እውነታ አምነን በመቀበል የጥላቻ ንግግርን፣ ግድያንና ጦርነትን በጋራ በማውገዝና በማስቆም ብቻ ነው። የቱንም ያህል አንዳችን በሌላችን የተበደልንና የጥላቻ ስሜት ያደረብን ቢሆንም ጥላቻችን ከሕዝብና ከሀገር ሕልውና ሊበልጥብን አይገባም። በዚህ ወቅት በደልም ሆነ ጥላቻን ዋጥ አድርጎ የሕዝብንና የሀገርን ጥቅም ማስቀደም ከሁላችንም የሚጠበቅ ኃላፊነት ነው። ካለፈው ትውልድ የተረከብናትን ሀገር ለመጪው ትውልድ ማውረስ የምንችለው ስክነትና ብስለት የተላበሰ ፖለቲካ በማራመድ እንጂ ለጊዜያዊ የጥላቻ ስሜት ተገዢ በመሆን አይደለም። በመጨረሻም የእኛና የእነርሱ የብሔርተኝነት ፖለቲካ ከየት ተነስቶ የት እንደደረሰ ካለፉት 30 ዓመታት በጽንሰ ሐሳብ ደረጃ ሳይሆን በተግባር አይተናል። ትላንት ለምን በቋንቋ እንደራጃለን? ለምንስ የቋንቋ ክልል እንፈጥራለን? ለምንስ በመታወቂያችንና በመኪኖቻችን ላይ የብሔር ማንነት ይጻፋል? ብለን መጠየቃችን መልስ ሳያገኝ ዛሬ ላይ አስከሬናችን ለምን በብሔር ማንነት ይቆጠራል ወደሚል አስቀያሚ ጥያቄ ተሸጋግረናል። በሁሉም ነገር ልዩነት ፈጥሮ እያጣላን ያለው የብሔርተኝነት ፖለቲካ ሄዶ ሄዶ በጭካኔ አገዳደል የምንፎካከርበት ሰብአዊነት አልባ ዜጎች አድርጎናል። መቼም እንዲህ አይነት በጭካኔ አገዳደል ተፎካካሪ ከመሆንና የተማሪዎችን የፈተና ውጤት ሰርቆ የልጆቻችን እውቀት በብሔር ማንነት ለማበላለጥ ከመሞከር በላይ ብሔርተኝነት አስቀያሚ ገጽታውን በሌላ መንገድ ሊያሳየን አይችልም። ይህ ሁሉ እየሆነ ያለው አንዳንዶቻችን እንደምንገምተው መጥፎ ስርዓት እየገዛን ስለሆነ ብቻ ሳይሆን ሁላችንም በብሔርተኝነት ፖለቲካ ተሸፍነን ዘረኛ ወደ መሆን ደረጃ እየተሸጋገርን ስለሆነ ነው። በአሁኑ ወቅት በሀገራችን እየተካሄደ ያለው ጦርነት ዘላቂ ተሸናፊ እንጂ አሸናፊ የሌለው የወንድማማቾች የእርስ በርስ ጦርነት ነው። በእንዲህ አይነቱ አውዳሚ የእርስ በርስ ጦርነት ውስጥ በመግባታችን በእጅጉ ማፈርና መጸጸት ሲገባን፣ በተቃራኒው ጦርነቱን የጀግንነትና የኩራት ምንጭ አድርገን ስንመካበት እየታየ ነው። ይህም ምን ያህል ካለፈው የውድቀት ታሪካችን መማር ያልቻልን፣ የራሳችንንና የትውልድን ዘላቂ ጥቅም በአግባቡ ማወቅ የተሳነን ግብዞች መሆናችንን በገሃድ አሳይቷል። በአሁኑ ወቅት የምንገኝበት ጦርነት በታሪካችን አይተነው በማናውቀው መጠን በብሔርተኝነት ስሜት የተሞላ፣ በጥላቻና በከፋፋይ ንግግሮች የታጀበ፣ እንዲሁም ያሉንን የአብሮነት እሴቶች ሁሉ ለልጆቻችን እርሾ እንኳን በማያስቀር መጠን እየበጣጠሰ የሚገኝ አውዳሚ ጦርነት ነው። ይህ ጦርነት በትግራይ፣ በአማራ፣ በአፋር፣ በኦሮሚያ፣ በቤንሻንጉል ጉሙዝ ወዘተ ክልሎች ሲሆን እንደታየው ግማሽ ሚሊዮን ለሚገመቱ ዜጎች ሕይወት መጥፋት፣ ለብዙ ሺህ ሕፃናት ወላጅ አልባ መሆን፣ ለብዙ ሚሊዮኖች ዜጎቻችን መፈናቀልና መሰደድ፣ ለብዙ ሺህ ዜጎቻችን አካል ጉዳተኝነትና የስነ ልቦና ቀውስ ውስጥ መግባት ምክንያት የሆነ አውዳሚ ጦርነት ነው። ከኢኮኖሚ አኳያም ለብዙ አስርት ዓመታት የተገነባ ልማትን በማፍረስ፣ በብዙ ሚሊዮን የሚገመት ገቢን በማሳጣት፣ በብዙ ቢሊዮን የሚገመት በጀትን ለጦርነት እንዲውል በማድረግ፣ ከዓለም ተነጥለን ለብድርና እርዳታ ዕቀባ እንድንጋለጥ በማድረግ ወደ ባሰ የድህነት አረንቋ እያስገባን ያለ አውዳሚ ጦርነት ነው። ከሁሉም በላይ ሀገራዊ ሉዓላዊነታችንን በውጭ ሀገራት እንዲደፈር፣ ሀገራዊና ሕዝባዊ አንድነታችን እንዲበጣጠስ በማድረግ እንደ ሀገርና እንደ ሕዝብ የመቀጠል ህልውናችንን አደጋ ላይ የጣለ አውዳሚ ጦርነት ነው። ኢትዮጵያውያን ወደ ትክክለኛ ቀልባችን ተመልሰን ከጠርሙሱ አምልጦ የወጣውን የጥላቻና የመጠፋፋት ጋኔል በፍጥነት ወደ ቦታው ካልመለስነው ይህ የገባንበት አውዳሚ ጦርነት እንደ ሀገርና ሕዝብ ፈጽሞ ሳያጠፋን አይቆምም። ስለዚህም በማይጨበጥ ምኞት ሳይሆን በተግባር ከዚህ አደጋ መዳን ካለብን፣ አንደኛ፣ በብሔር ተቆርቋሪነት ሰበብ እያራመድነው ከሚገኘው ከፋፋይና የዘር ማጥፋት ፕሮፓጋንዳ መቆጠብ አለብን። ሁለተኛ፣ የምንናገረው ስለ ጥቂቱ ልሂቃን ወይም ገዢዎች ነው በሚል ሰበብ በሕዝብ ላይ የምናራምደውን የጅምላ ፍረጃ ማቆም አለብን። ሶስተኛ፣ በአደባባይ የጥላቻና የዘር ማጥፋት ቅስቀሳ የሚያደርጉ ተጽዕኖ ፈጣሪ ሰዎችን በግልጽ መቃወምና ማውገዝ ያለብን። አራተኛ፣ በሀገራችን እየተፈጸመ ባለው የመገዳደል ሂደት ሁላችንም እንደ ብሔርና ዜጋ በገዳይነትም ሆነ በሟችነት የጋራ ሚናና ተጠያቂነት ያለን መሆኑን አምነን መቀበል አለብን። አምስተኛ፣ ለእርስ በርስ ጦርነቱ መነሳት፣ መባባስና መቆም አለመቻል ሁላችንም የህሊና ተጠያቂ መሆናችንን አምነን መቀበል አለብን። ስድስተኛ፣ በወቅቱ የእርስ በርስ ጦርነት ሁላችንም የጋራ ተሸናፊ እንጂ ማናችንም አሸናፊ እንደማንሆን አምነን መቀበል አለብን። ሰባተኛ፣ ሁሉንም ነገር በብሔር መነጽር እያየን በሁሉም ነገር የመጣላት አባዜያችንን ማቆም አለብን። ስምንተኛ፣ ያለምንም ቅድመ ሁኔታ የጦርነቱን መቀጠል መቃወምና ማውገዝ፣ የሰላምና የድርድር አማራጮችን በጽናት መደገፍ አለብን። ዘጠነኛ፣ ወደዚህ እርስ በርስ የመገዳደልና ጦርነት ያስገባን በሕግ፣ በተቋማትና በፕሮፓጋንዳ የታገዘ መዋቅራዊና ስርዓታዊ ችግር መሆኑን አውቀን የችግሩ ምንጭ በሆነው የወቅቱ ሕገ መንግስትና የ27 ዓመት ቀጣይ ስርዓት በሆነው በብልጽግና መንግስት ችግራችን ሊፈታ እንደማይችል፣ ችግራችን በዘላቂነት ሊፈታ የሚችለው መዋቅራዊና ስርዓታዊ ለውጥ በማምጣት እንጂ በጥገናዊ ለውጥ እንዳልሆነ ማወቅ አለብን። አስረኛ፣ እነዚህን ሁሉ መሰረታዊ ቁም ነገሮች ውጤታማና አስተማማኝ በሆነ መንገድ ለመፈጸም ሁሉን አቀፍ የሆነ አዲስ የሽግግር ሂደት ውስጥ መግባትም ከፊታችን ያለ ብቸኛ አማራጭ መሆኑን መገንዘብ አለብን። ይህንን በማድረግ ሀገራዊ ህልውናችንን ማስቀጠል ስንችል ብቻ ነው ኢትዮጵያን ትልቅ ነበርን፣ ትልቅም እንሆናለን ብለን የመመኘት ሞራልና ድፍረት የሚኖረን። በአጠቃላይ ለፖለቲካ ችግራችን አለመፈታት አንዱና ዋናው ምክንያት ለጋራ ችግራችን የጋራ ኃላፊነት መውሰድ አለመቻላችን ነው። ሀገራችን እንዳትፈርስ ከተፈለገ ኢትዮጵያ አትፈርስም የሚል ባዶ መፈክር ማሰማት ሳይሆን በቅድሚያ ሀገሪቱ በሰዎች የተፈጠረችና በሰዎችም ልትፈርስ የምትችል መሆኗን አምኖ መቀበል ያስፈልጋል። ኢትዮጵያ ትፈርሳለች የሚለው ስጋት በሀገሪቱ የምትገኝበት አደገኛ ፖለቲካዊ ሁኔታ በአግባቡ ከመረዳትና ከእውነተኛ የኃላፊነት ስሜት የመነጨ ስጋት እንጂ ተራ ፍርሃትና ሟርት አይደለም። ይህንን እውነታ አምነን ሳንቀበል ኢትዮጵያን ከማፍረስ የማዳን ሚና ፈጽሞ ሊኖረን አይችልም። ልደቱ አያሌው፣ መጋቢት 20 2014 ዓ.ም። አራት ኪሎ ልዩ ጥንቅሯን አበቃች። አብራችሁን ስለቆያችሁ እናመሰግናለን። ሰላም ለኢትዮጵያ፣ ሰብአዊነት ለወገኖቻችን ሁሉ። መልካም ምሽት።